ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ህወሓት በሱዳን በኩል ሲያዘጋጀው የነበረው ታጣቂ እንዳልነበር ሆኗል። በምዕራብ ግንባር በሁመራ በሱዳን ለረጅም ጊዜ ሲዘጋጁ የነበሩ ታጣቂዎች የኢትዮጵያ ጥምር ኃይል በወሰደው እርምጃ አብዛኞቹ ከጥቅም ውጭ እንዲሆኑ ተደርጓል። በአሸባሪው ታጣቂዎች ላይ ጀግናው የሀገር መከላከያ ሰራዊትና መላው የኢትዮጵያ ጥምር ጦር በወሰደው የማያዳግም እርምጃ ዳግም ስጋት በማይሆኑበት ደረጃ ተደምስሰዋል። በሌላ በኩል በትናንትናው ዕለት በዓሉን ምክንያት በማድረግ ሰርገው ለመግባት ሙከራ ያደረጉ ከ50 በላይ የአሸባሪው ቡድን ሰርጎ ገቦች በራያ ግንባር በቁጥጥር ስር ውለዋል። ከዚህ በተጨማሪም ከአማራ ልዩ ኃይል፣ ከመከላከያ ሰራዊትና ከፋኖ የተውጣጡ የኮማንዶ አባላት በራያ ግንባር አጀብ የሚያሰኝ ኦፕሬሽን አካሂደዋል። በዚህም ሽንፈትን እየተጎነጨ ያለውን የትግራይ ወራሪና ዘራፊ ቡድን ወደ አፈርነት ቀይረውታል። ከዚሁ ጋር በተያያዘ ከትላንት አመሻሹ ጀምሮ በራያ ግንባር በተካሄደ ከባድ ውጊያ በርካታ የትህነግ ታጣቂዎች የተማረኩ ሲሆን፣ በግንባሩ እየመራና ወታደራዊ አመራርነት ሲሰጥ የነበረው የህወሓት ክንፍ ሰው ጀነራል ምግበ መገደሉን ከግንባር የደረሱ መረጃዎች ጠቁመዋል። ከዚህ በተጨማሪ ደግሞ የጀነራል ምግበ አጃቢዎች መማረካቸው ተረጋግጧል። በአጠቃላይ የጀነራሉን መገደልና የታጣቂዎችን መበተን በማስመልከት የወያኔ መንደር በከባድ ተስፋ መቁረጥ ተመቷል። የጀነራሉ መመታት ያስደነግጣቸው እነ ጌታቸው ረዳ ማምለጥ አለብን የሚል ሀሳብ ማቅረባቸው ተረጋግጧል። በአራቱም አቅጣጫ የተከበቡትና ከቀን ወደ ቀን ከበባው እየጠበባቸው የመጡት የህወሓት ቁንጮ አመራሮች ከፍተኛ ተስፋ መቁረጥ ውስጥ እንደሚገኙም ታውቋል። ለአብነትም ከሰሞኑ በተጠለፈ የሬዲዮ ንግግር ወደኋላ የሚሸሸውን የትግራይ ታጣቂ ግደሉ ብሎ ትዕዛዝ የሰጠው የህወሓት ጀነራል በህወሓት መንደር ምን ያህል ተስፋ መቁረጥና መደናበር እንዳለ የሚያሳይ መሆኑን በርካቶች መነጋገሪያ አድርገውታል። ግንባር ካሉና ከተማ ካሉ የህወሓት አመራሮች የሬዲዮ ንግግር እንደተገኘው መረጃ ደግሞ ሲቪል የህወሓት አመራሮች በተገኘው ቀዳዳ ትግራይ ለቀን ወደ ሱዳን እንኮብልል የሚል ሀሳብ እንዳላቸው፣ ሆኖም እነ ታደሰ ወረደ እስከ መጨረሻው እንታገላለን ማለታቸውን መረጃዎች አመላክተዋል። ከዚሁ ጋር በተገናኘ እናምልጥ ወይስ እንዋጋ በሚል የተነሳው የሀሳብ ልዩነት ወደ መካረር እንደሄደ የውስጥ አዋቂ ምንጮች ገልጸዋል። የሚሊተሪ አመራሮቹ የሲቪል አመራሮች የማምለጥ ሙከራ ካደረጉ ተኩሰው እንደሚገሏቸውም እንደዛቱባቸው ታውቋል። ወደ ሱዳን የመኮብለሉን ሀሳብ ካቀረቡት መካከል ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳ ይገኙበታል ተብሏል። በህወሓት ሰዎች ዘንድ እንደ ዋነኛ የማምለጫ መንገድ ተደርጎ የተወሰደው የእርዳታ ማመላለስ እንቅስቃሴዎች በተለይ ደግሞ የዓለም የምግብ ድርጅቶች ኮንቬንሽን መሆኑ ታውቋል። የኢትዮጵያ መንግስትም በዚህ ረገድ ጥንቃቄ ሊያደርግ እንደሚገባው እየተነገረ ይገኛል። በሌላ በኩል ህወሓት ከኢትዮጵያ መንግስት ጋር ለመደራደርና ግጭቱን በሰላማዊ መንገድ ለመፍታት ዝግጁ ነኝ ሲል የሽንፈት ኑዛዜውን አሰምቷል። የትግራይ ወራሪና ዘራፊ ቡድን ህወሓት ከኢትዮጵያ መንግስት ጋር ለመነጋገርና ህወሓትን የሚወክል ኮሚቴ ማውጣቱን የገለጸ ሲሆን፣ ኮሚቴው ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን እንደሚይዝ ገልጿል። ሽንፈትን እየተከናነበ የሚገኘውና እንደማያሸንፍ የተረዳው ይህ አሸባሪ ቡድን ህወሓት አዲሱን ዓመት ምክንያት በማድረግ በሰሜን ኢትዮጵያው የተከሰተው ግጭት እንዲቆምና ግጭቱ በድርድር እንዲፈታ ወስኛለሁ ሲል ይፋ አድርጓል። ከዚህ ባለፈ ምቹ ሁኔታን ለመፍጠር የተደረገው የእርስ በርስ ጦርነት በአስቸኳይ እንዲቆምና በጋራ ስምምነት ለመድረስ ዝግጁ ነን ሲል አስታውቋል። ይህ በእንዲህ እንዳለ የህወሓትን ኑዛዜ በውል የተረዱ በርካታ ሰዎች የቡድኑ አስቸኳይ ጥሪ የቡድኑን መሸነፍ እንዲሁም የደብረ ጽዮን ገብረ ሚካኤል እጅ ለመስጠት መቃረቡን ያሳያል ሲሉ ገልጸውታል። በአጠቃላይ ግን የትግራይ ወራሪና ዘራፊ ቡድን ህወሓት ከፍተኛ አመራሮች ያደረጉትን ጥሪ አስመልክቶ የአፍሪካ ህብረት የትህነግን የሰላም ጥሪ በደስታ እቀበላለሁ ብሏል። ትህነግ ዛሬ ያለምንም ቅድመ ሁኔታ ጦርነት አቁሞ ከመንግስት ጋር የትም ቦታ በማናቸውም ጊዜ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን ወክሎ ለመደራደር ለመደራደር ጥሪ ማቅረቡን መዘገባችን ይታወሳል። ጥሪውን ከማቅረቡም ባለፈ ድርድሩ በአፍሪካ ህብረት እንዲመራ መባሉን መቀበሉ የሚታወስ ነው። ጥሪውን ከማቅረብም ባለፈ ድርድሩ በአፍሪካ ህብረት እንዲመራ መባሉን መቀበሉም ተነግሯል። የአፍሪካ ህብረት ታዲያ የትህነግን ጥሪ በደስታ መቀበሉንም ይፋ አድርጓል። የአፍሪካ ህብረት ኮሚሽን ሰብሳቢ ሙሳ ፋኪ የትህነግን የሰላም ጥሪ አድንቀው መቀበላቸውን ገልጸዋል። በሌላ በኩል የሩሲያ ኃይሎች ሲያፈገፍጉ ዩክሬን ቁልፍ ቦታዎችን እየያዘች ነው ተብሏል። የዩክሬንን ፈጣን የመልሶ ማጥቃት መሳካቱን ተከትሎ የሩሲያ ኃይሎች ቁልፍ ከሆኑ የሀገሪቱ ምስራቃዊ ከተሞች ለቀው ወጥተዋል ተብሏል። የዩክሬን ባለስልጣናት እንዳሉት ቅዳሜ ዕለት ወታደሮቻቸው ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክን ተቆጣጥረዋል ብለዋል። የሩሲያ መከላከያ ሚኒስቴር በበኩሉ ወታደሮቹ እንደገና ለመሰባሰብ በአቅራቢያው አዚዩም አፈግፍገዋል ብለዋል። ከሶስተኛ ቁልፍ ከተማ ባላክያ ወታደሮቹ ለቀው መውጣታቸውን አረጋግጠዋል። ፕሬዚዳንት ዘለንስኪ በመግለጫቸው ደግሞ ዩክሬን በዚህ ወር መጀመሪያ ላይ አዲስ የመልሶ ማጥቃት ከጀመረች በኋላ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ ወጥታለች ሲሉ ገልጸዋል። እንደ መግለጫው ከሆነ ከዚህ ውስጥ ግማሽ የሚሆነው ባለፉት 48 ሰዓታት ውስጥ እንደገና መያዙን የሚጠቁም ነው ተብሎለታል። የሞስኮ ዋና ወታደራዊ ማዕከል ስለነበረችው ሩሲያ ከዚዩም ለቃ መውጣቷ ትልቅ አንድምታ አለውም ተብሏል። ወደ ዶኔትስክ ህዝባዊ ሪፐብሊክ ግዛት የሚዛወርና የማደራጀት ስራ ተከናውኗል ሲል የሩሲያ መግለጫ ይፋ አድርጓል። በሩሲያ ወታደሮች ላይ ጉዳት እንዳይደርስ ለመከላከል በጠላት ላይ ኃይለኛ የእሳት ሽንፈት ተፈጽሟል ብሏል። ብዙም ሳይቆይ በሩሲያ የሚተዳደረው የካርኪቭ ክልል ዋና አስተዳዳሪ ህይወት ለማዳን ሲባል ነዋሪዎቹ ወደ ሩሲያ ክልል እንዲያቀኑ ሀሳብ አቅርበዋል ሲል በሩሲያ መንግስት የሚተዳደረው ታስ የዜና ወኪል ዘግቧል። በሩሲያ ስር የሚገኘው የቤልጎሮድ ክልል ገዢ ድንበሩን ለማቋረጥ ለሚሰለፉ ሰዎች ጊዜያዊ የምግብ አቅርቦት፣ ማሞቂያና የሕክምና እርዳታ እንደሚደረግ ተናግረዋል። ግስጋሴው የዩክሬንን ጦር በራሽያ እጅ የሚገኙ ግዛቶችን መልሶ የመውሰድ አቅም እንዳላት የሚያሳይ ምልክት ተደርጎም ተወስዷል። ይህም ወሳኝ ሲሆን ኪየቭ በከባድ ጫና ውስጥ የወደቁትን ምዕራባውያን አጋሮቿን ወታደራዊ ድጋፍ ጠይቃለች ተብሏል። የዩክሬን የውጭ ጉዳይ ሚኒስትር እንደተናገሩት አሁን የታዩት ውጤቶች የሩሲያን ጦርን ማሸነፍ መቻላቸውንና በምዕራባውያን የጦር መሳሪያ ጦርነቱን በፍጥነት ማጠናቀቅ እንደሚቻል ተናግረዋል። ቀደም ሲል የዩናይትድ ኪንግደም የመከላከያ ባለስልጣናት ዩክሬን 50 ኪሎ ሜትር ያህል ቀደም ሲል በሩሲያ ወደ ተያዙ ግዛቶች መግባቷን ተናግረዋል። የዩናይትድ ኪንግደም የመከላከያ ሚኒስትርም የሩሲያ ወታደሮች ሳይገረሙ አልቀሩም ብሏል። ከዚህ በተጨማሪም የዩክሬን ኃይሎች ብዙ ከተሞችን ይዘዋል ወይም ከበዋል ሲል አክሏል። ዩክሬን በዚህ ሳምንት መጀመሪያ ላይ የመልሶ ማጥቃት ዘመቻውን በምስራቅ የጀመረ ሲሆን ዓለም አቀፍ ትኩረት በደቡባዊ ኬርሰን ከተማ አቅራቢያ በሚጠበቀው ግስጋሴ ላይ ያተኮረ እንደነበርም ተገልጿል። ተንታኞች እንደሚያምኑት ከሆነ ሩሲያ ከተማዋን ለመከላከል በጣም ልምድ ያካበቱ ወታደሮቿን ልካለችም ተብሏል። ከምስራቅ በተጨማሪ ዩክሬን በደቡባዊ አቅጣጫም ድል እያስገኘች ነው ተብሏል። ከምስራቅ በተጨማሪም ዩክሬን በደቡባዊ አቅጣጫም ድል እያስመዘገበች ነው ሲል አንድ ባለስልጣን ተናግረዋል። የዩክሬን ጦር ደቡባዊ እዝ ቃል አቀባይ ናታሊያ በበኩላቸው በግንባሩ ከ2 እስከ በርካታ ደርዘን የሚቆጠሩ ኪሎ ሜትሮች መጓዛቸውን ተናግረዋል። በደቡባዊ ግንባር የሚፋለመው የሩሲያ ጦር ወደ መከላከል ገብቷል እየተባለ ሲሆን የዩክሬን ወታደሮች ጥቃቱ ከተጀመረበት ጊዜ አንስቶ ከፍተኛ መከላከል ገጥሟቸዋልም ተብሏል። ቅዳሜ ዕለት ካርኪቭ በሩሲያ ሮኬቶች በመመታቱ አንድ ሰው ተገድሎ በርካታ ቤቶች ተጎድተዋል ሲል የአካባቢው ባለስልጣን ተናግረዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።